ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉም መልካም ነው። ለዛሬ እንግዲህ የመጣሁላችሁ 90 ቅጠል ቆርቆሮ ለመስራት በ2016 11ኛ ወር ሐምሌ 19 የቆርቆሮ ዋጋም ቀንሶላችኋል። ቢያንስ ከስር መሰረቱ ስንት ያስፈልገናል፣ ስንት ጠርብ ያስፈልገናል፣ ስንት ቋሚ ያስፈልጋል፣ ስንት የጭቃ ማገር፣ ስንት የግድግዳ ማገር የሚለውን በሙሉ የምነግራችሁ ይሆናል እላችኋለሁ። ውድ ቤተሰቦቼ በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። እንግዲህ ከመጀመሪያ ስጀምርላችሁ 90 ቅጠል ቆርቆሮ ለማቆም የመጀመሪያ የምታወጡት ወጪ ቀያሽ ለሚቀይስ ሰው 2000 ብር ትከፍላላችሁ። 2000 ብር ነው የሚያስፈልገው። እንደገና ደግሞ የሰራተኛ የጉሬ ማስቆፈሪያ 4500 ብር ነው። ጠርብ ደግሞ እንግዲህ ጠርብ የሚያስፈልገው ለ90 ቅጠል 800 ጠርብ ያስፈልጋል። 800 አንዷ ሀባ አንዷ ፍሬ 50 ብር ሂሳብ ነው የሚሸጠው። 50 ሲባዛ ለ800 ስትሉ 40 ሺህ ብር ይመጣል ማለት ነው። 50 ብር ለ800 ስታባዟት 40 ሺህ ብር ይመጣላችኋል። ቋሚ ወይም ተሸካሚ አንዷ ፍሬ የምትገዛው 300 ብር ነው። አንድ ደህና ሀሪፍ የሚባለው ባለ 270 አለ፣ ግን ሀሪፍ በሚባለው ነው ያሰብኩላችሁ። 300 ብር ሂሳብ 300 ሲባዛ ለ90 ቋሚ ወይም ተሸካሚ አውራጅ የሚሆን ማለት ነው። 90 ፍሬ 90 ሀባ ያስፈልጋል። እሱ በ300 ሂሳብ ስታባዙት ዘጠናውን 27 ሺህ ብር ይመጣል ማለት ነው። የጭቃ ማገር የውስጥ ማለት ነው። ቀጠን ያሉ ናቸው፣ ይለያሉ። የውጭና የጭቃ ይለያያል። የጭቃ አንዷ 50 ብር ሂሳብ ናት። 50 ብር ሲባዛ ለ103 ፍሬ ያስፈልጋል። እንግዲህ ከ50 ብር ሲባዛ ለ103 ፍሬ እኩል ይሆናል 5150 ብር ነው ማለት ነው። የግድግዳ ማገር 90 ብር ሂሳብ ነው። 90 ሲባዛ ለ106 ማለት ነው። 106 እኩል ይሆናል 9540 ብር ማለት ነው። የግድግዳ የውጭ ማገሩ ማለት ነው። የቆርቆሮ ማለት ነው ባለጥላ ሀሪፍ የሚባለው ባለጥላ ነው። 550 ብር ሂሳብ ነው። እንግዲህ ይለያያል። እዛው ሱቅ ዘወርወር ብላችሁ የ30 ብር የ20 ብር ይለያያል። እንደዚህ ከሄዳችሁ ቤተሰቦቻችሁ ሲገዙላችሁ 550 ብር ነው። ሲባዛ 550 ሲባዛ ለ90 እኩል ይሆናል 49,500 ብር ይመጣል ማለት ነው። እሺ፣ ሚስማር 750 ሲባዛ 12 ካርቶን ነው የሚያስፈልገው ሚስማር ማለት ነው። በ700 ሂሳብ ሲባዛ ለ12 ስትሉት እኩል ይሆናል 9000 ብር ይመጣላችኋል ማለት ነው። የቆርቆሮ ሚስማር ባለኮፍያው ቆርቆሮ ለብቻ ነው። እሱ ደግሞ አራት ካርቶን ያስፈልጋል። 700 ብር ሂሳብ ነው እሱ። 700 ሲባዛ ለአራት እኩል ይሆናል 2800 ብር ይመጣላችኋል። ክፈፍ ባለ 18 ሳንቲም ክፈፍ ማለት ነው። 550 ብር ነው። 550 ሲባዛ 13 ፍሬ ነው የሚያስፈልገው። 13 ፍሬ ክፈፍ እኩል ይሆናል 7150 ብር ነው የሚመጣው 13 ፍሬ ማለት ነው። እንደገና ደግሞ እሺ ተጨማሪ ደግሞ 12 ቁጥር ያስፈልጋል። 12 ቁጥር ሚስማር 400 ነው አንዱ ካርቶን፣ ሁለት ካርቶን ያስፈልጋል። ሁለቱ 800 ብር ማለት ነው። እንደገና ቦንዳ ኪሎ 200 ብር ሂሳብ ነው። 5 ኪሎ ነው የሚያስፈልገው። አምስቱ 1000 ብር ማለት ነው በ200 ሂሳብ። እሺ ወደ ገረገንቲ ስንገባ ገረገንቲ እንግዲህ ከአንድ ባጆ ዘጠኝ ባጆ ያስፈልጋል ለ90 ቅጠል 4500 ሂሳብ ነው። 4500 ሲባዛ ለ9 ስትሉት 40,500 ብር ማለት ነው። እሺ የገረገንቲ ሰራተኛዎች ወደ ቤት የሚያስገቡበት 7000 ብር ማለት ነው። የዘጠኙንም ባጆ 7000 ብር ማለት ነው እንትን የሚያስፈልገው። እንደገና ደግሞ የውሃ ልክ ድንጋይ የሚያስፈልገው አንድ ባጆ ስድስት ጎማ 4500 ብር ነው እንትን የሚለው። አራት ባጆ ያስፈልጋል። አራት ባጆ እንግዲህ 4500 ሲባዛ ለአራት 18,000 ብር ማለት ነው የሚያስፈልገው።
አሸዋ ባለ ስድስት ጎማ ሁለት ባጆ ያስፈልጋል። 4500 ሲባዛ ለሁለት ስትሉት 9000 በስድስት ጎማ ነው ማለት ነው። 9000 ብር ያስፈልጋል። 4500 ነው ባጆ ማለት ነው። 20 ኩንታል ሲሚንቶ ነው እንግዲህ የሚፈጀው። 20 ኩንታል ሲሚንቶ ዳንጎቴ ወይም ደርባ በ1700 ሂሳብ ነው አሁን ላይ እንግዲህ በየጊዜው እንትን ይላልና 1700 ሲባዛ ለ20 እኩል ይሆናል 34,000 ብር ይመጣላችኋል። እንደገና ደግሞ የሆድ ድንጋይ ውስጥ ላይ የሚገባ ማለት ነው። ኮርስ ላይ የሚገባ ደቀቅ ያሉ ድንጋዮች ናቸው። ሁለት ባጆ ነው የሚያስፈልገው። 2300 ብር ሂሳብ ነው። ሁለት ባጆ 4600 ብር ይመጣላችኋል። የግንበኛ 25,000 ድረስ ነው። እስከ 23,000 ሊያደርጉላችሁ ይችላሉ። ግን 25,000 ብር ነው እንትን የሚሉት የሚያስሩት የግንበኛዎች ባለሙያ። እንደገና ደግሞ የአናጢ የባለሙያ አናጢ በ270 ብር አንድ ቅጠል 270 ብርም 300 ብርም የሚሉ አሉ። እስከ 270 ብር ድረስ የሚሰሩ ልጆች አሉ። ለ90 ቅጠል እንግዲህ የሚፈጀው 270 ሲባዛ ለ90 24,300 ብር ይመጣል ማለት ነው። አንድ ላይ እንግዲህ ይሄ ውሃ ልኩን እንግዲህ ማሰር ደረጃ ላይ ነው እንትን የሚለው ድምር አንድ ላይ 320,840 ብር ማለት ነው። እንግዲህ ለዛሬ የመጣሁላችሁ ይህን ይመስላል። ሙሉን እስከ መጨረሻ እንትን አይደለም የሰራሁላችሁ፣ ውሃ ልክ ማሰር ደረጃ ድረስ ነው። ብዙ ልጆች በውስጥ መስመር እየገባችሁ ስራለን እያላችሁኝ ውሃ ልክ አስረ ነው ጊዜ የሚሰጠን እስኪ እስከ ስንት ያስፈልገናል የ90 ቅጠልና የ85 ቅጠል ቆርቆሮ ስራልኝ ባላችሁኝ መሰረት ነው እንግዲህ ዛሬ የመጣሁላችሁ። እንግዲህ ይሄ 320,840 ብር ነው። እስከ 350 ሺህ ድረስ ታሳቢነት አድርጋችሁ ብትይዙት ይመረጣል። ጊዜው ይለያያልና ይለዋወጣል። አሁን ላይ እንግዲህ ቆርቆሮም ቀንሷል። እንደ ድሮ አይደለም። እንደዚህ ሁሉም ነገር ያኔ እንትን ባይልም ባይቀንስም ቆርቆሮ አሁን ላይ ቀንሷል። 550 ማለት በጣም ቀንሷል። በፊት 700 ድረስ 650 ድረስ ነበረ እየተሸጠ የሚገኘው። አሁን እንግዲህ እንደሰማችሁት ነው ቀንሷል ያላችኋለሁኝ ውድ ቤተሰቦቼ። እስከ መጨረሻው አይደለም የሰራሁላችሁ ለማቆም ልክ ለማሰር ደረጃ ድረስ ነው ስራልን ያላችሁኝ። ዛሬ እንግዲህ የመጣሁላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እንወዳችኋለን።